بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد. طيب إن شاء الله ካቆምንበት እንጀምራለን። ጠዋት ያቆምነው አህል ሱነት ወል ጀማዓ ከሌላ አንጃዎች ወይም ደግሞ ከሌላ ቡድኖች የሚለዩባቸው ነጥቦች እንዳሏቸው ነበር ማየት የጀመርነውና ዘጠነኛው ላይ ነበር ያቆምነው። ምን ይላል? أنهم أي أهل السنة والجماعة አህለ ሱናዎች لا يتسمون بغير الإسلام ከእስልምና ውጪ በሌላ ነገር አይጠሩም። والسنة والجماعة ሙስሊሞች ነን ይላሉ። كذلك እኛ ሱንዮች ነን ወይም አህለ ሱና ነን ይላሉ፣ ወይም አህለ ሱነቲ ወልጀማዓ ነን ብለው በዚህ መልኩ ሸሪዓዊ በሆነ መጠሪያ እንጂ ከዛ ውጪ ሌላ መጠሪያ የላቸውም። አህለ ሱናዎች ከሌላው አንጃ በተለየ ሌላውን አንጃ ብንመለከት ኢማ በሙአሲሱ ነው የሚጠራው፣ ማለት ያ ጀማዓ በመሰረተው ሰው ስም ይጠራል ማለት ነው። ለምሳሌ ጀህምያን ብንመለከት ጀህም እብን ሰፍዋን የሚባለው ሰው ስም ይዘው ነው መስራቻቸው፣ ዋናው ሙአሲሱ እሱ ነው። በዚህ ተጠሩ ማለት ነው። ከዛሊክ ሌሎች የተለያዩ ቡድኖችንም ብንመለከት ኢማ ወስፋቸው ያ ይዘውት የተነሱት ዓላማን በሚጠቁም ስም ይጠራሉ፣ እንደነ ኸዋሪጆች የመሳሰለ፣ ከዛሊከ ሙዕተዚላዎችን የመሳሰለ ማለት ነው። እንደነዚህ አይነት ጣኢፋዎች የራሳቸው የሆነ ምን አላቸው? መጠሪያ አላቸው። ይሄ መጠሪያቸው ኢማ ከሲፋቸው ጋር የተገናኘ ነው ወይም ከሙአሲሱ ጋር የተገናኘ ነው። አማ አህል ሱነቲ ወል ጀማዓ አህል ሱናዎችስ ምን የላቸውም? መጠሪያ የላቸውም። መጠሪያቸው ምንድነው ከተባለ ሸሪዓዊ የሆነ ሙስተመድ ያኒ ከምን ከሸሪዓዊ ስያሜ የተወሰደ እንጂ ሌላ ከሙአሲሳቸው ጋር ወይ ደግሞ ከባህሪያቸው ጋር የተገናኘ የሆነ ስም የላቸውም። ኢዘን አነሁም ላ የተሰማውነ ቢገይር الإسلام ወይም አው ሱነቲ ወልጀማዓ ከዚህ ውጪ ሌላ ስም የላቸውም። ይሄ ለየት ያደርጋቸዋል። لأن أهل السنة والجماعة لأن أهل السنة والجماعة قلنا ماذا إمامهم من هو رسول الله صلى الله عليه وسلم መሪያቸው ነብዩ ናቸው። አዲስ መስራች የላቸውም ወይም ደግሞ አዲስ ረምዝ የላቸውም ወይም የሆነ ወደሱ ኢንቲሳብ የሚያደርጉለት ሰው የላቸውም ማለት ነው። አስረኛው አህል ሱነት ወል ጀማዓ ከሌላው ቡድን የሚለዩበት ነጥብ حرصهم على نشر العقيدة الصحيحة አህል ሱና ለየት ከሚያደርጋቸው ከሌሎች አንጃዎች ሁሉ ለየት የሚያደርጋቸው ሌላኛው ነጥብ ምንድነው ከተባለ ትክክለኛ አቂዳን በማስፋፋት ላይ ትኩረት ይሰጣሉ። ዓላማቸው ይሄ ነው። የሚታገሉትም ለዚህ ነው። ምን ትክክለኛ አቂዳን ተውሂድን ለማስፋፋት ሱናን ለማስፋፋት ሲጥሩ ታያለ። ሌሎችን ብትመለከት ግን እነርሱ የራሳቸው የዓላማ ብለው የያዙትን ነገር ያን ነገር ሲያስፋፉ ነው የምታየው እንጂ በል እንደውም የተውሂድ ጠላት ሆኖ ታያቸዋለህ ማለት ነው። የተውሂድና የተውሂድ ባለቤቶችን ሲዋጉ ታያቸዋለህ። ተውሂድን በማስፋፋት ሱናን በማስፋፋት ላይ ድርሻ ኖሯቸው አታይም ማለት ነው። አህል ሱነት ወል ጀማዓ ግን ለየት የሚያደርጋቸው ሀማቸው ጭንቀታቸው ምንድነው ከተባለ ተውሂድን ሱናን ነሽር ማድረግ ነው አሉ። ናም والدين القويم وتعليمهم الناس وإرشادهم ሰዎችን ወደ ቀጥተኛ መንገድ በመምራት ላይ ያላቸው ትኩረት የሚሰጡት ትኩረት አብዛኛው ጊዜያቸውን በዚህ ነው የሚጨርሱት። وتقديم النصيحة لهم ለኡማው ነሲሃ ያቀርባሉ። ሰዎች ከጠማማ ጎዳና ወጥተው ወደ ሐቅ እንዲመጡ የሚችሉትን ሁሉ ዋጋ ይከፍላሉ ማለት ነው። والاهتمام بأمورهم እንዲሁም ደግሞ ሰዎች አቂዳ ጉዳይ ላይ በጣም ትኩረት ሰጥተው ሲጨነቁ ታያለ። ሰዎች ቀብር እያመለኩ ወደ አኺራ እንዳይሄዱ፣ ሰዎች በቢድዓ ተዘፍቀው ወደ አኺራ እንዳይሄዱ በጣም ብዙ ሲጨነቁና ብዙ ዋጋ ሲከፍሉ ታያለ። አህለ ሱናዎች ከሌሎች አንጃዎች በተለየ ሌሎች ግን ምንም አይመስላቸውም። በል እንደውም ሙሻረካ ሲያደርጉ ነው የምታየው ማለት ነው። አንድ የሚያገናኛቸው ጃሚዕ የሆነ ነገር ቢኖራቸው ምንድነው በቢድዓና በሽርክ ጉዳዮች ላይ መተባበር ነው ማለት ነው። ሌሎች አንጃዎችን ከተመለከትክ 11ኛው ነጥብ አህለ ሱነት ወል ጀማዓ ለየት የሚያደርጋቸው አነሁም አዕዘሙ الناس صبرا على أقوالهم በአቂዳቸውና በንግግራቸው ላይ በጣም ታጋሾች ናቸው። አህለ ሱነት ወል ጀማዓ ዋጋ ይከፍላሉ። ለምናቸው? ለንግግራቸው ማለት ነው። ወሙዕተቀዳቲሂም ለእምነታቸው ዋጋ ይከፍላሉ። አህለ ሱናዎች ለምን በእምነታቸው ላይ ጠንካሮች ናቸው። ኢማሙ አሕመድን ብትመለከቱ ለምሳሌ ኢማም አህለ ሱነት ወል ጀማዓ በመባል የሚታወቁት ትልቁ ኢማም በጣም ብዙ ዋጋ ከፍለዋል። ምን በሚለው ቁርአን የአላህ ቃል ነው የሚለውን እምነታቸውን ምን ለማድረግ ለማስረጽና ይህ አቋማቸው ኡማው እንዲከተለው ለማድረግ በጣም ብዙ ዋጋ ከፍለዋል።
ምናልባት የእሳቸውን የህይወት ታሪክ ብታነብ ትገረማለህ። ሲገረፉ ሰውነታቸው ሴሉ ሞቶ ስጋቸው ተቆርጦ ነው የወጣው ማለት ነው። ስጋቸው ተቆርጦ ነው የወጣው። يعني ካኔሽ በጣም የሚገርም በትዕግስት ኢማም ነበሩ። በአቋማቸው ላይ ማለት ነው። በአቂዳቸው ላይ አህል ሱነት ወል ጀማዓ ሌሎችም ትላልቅ አይማዎች ብዙዎች ተገርፈዋል፣ ታስረዋል፣ ብዙ ነገር ተደርገዋል። ግን ታጋሾች ናቸው። በምን ጉዳይ ላይ? በሙዕተቀዳቸው ማለት ነው። በአቂዳቸው በእምነታቸው ላይ በንግግራቸው ላይ ጽኑ ናቸው ማለት ነው። አህል ሱነት ወል ጀማዓ ከሌላው በተለየ ከዛሊከ ወዳዕወትህም ዳዕዋ በሚያደርጉበት ጊዜ በሚያገኛቸው አዛ ላይ በጣም ታጋሾች ሆኖ ታያቸዋለህ ማለት ነው። 12ኛው ነጥባቸው ከሌላው አንጃ የሚለያቸው حرصهم على الجماعة والألفة በአንድነት ላይ ያላቸው መጓጓት፣ ሙስሊሞችን አንድ በማድረግ ላይ። አንድ ማድረግ ሲባል ምናልባት እንደ መፈክር በጣም ብዙ ሲወራ እናያለን። አንድነት አንድነት አንድነት። አህልሱና ይሄኛውን አንድነት አይደለም የሚፈልጉት። አህል ሱነት ወል ጀማዓ ትኩረት የሚያደርጉበት አንድነት የትኛው ነው? የአቂዳ አንድነት፣ የእምነት አንድነት፣ የአቋም አንድነት እንዲሁም የአመለካከት አንድነት ማለት ነው። ይሄኛው ቅድም እንዳልነው ራስን ለኢስላም በማስገዛት አንድ መሆን ላይ ነው ጥረታቸው ማለት ነው። እነሱ ራስን ለእስልምና በማስገዛት እስልምና እንደሚፈልገው በመሆን ኡማው አንድ እንዲሆን ትኩረት ይሰጣሉ። የበኩላቸውን ድርሻ ይወጣሉ። በዚህ ላይ በጣም ብዙ ዋጋ ይከፍላሉ ማለት ነው። ወዳዕወቱሁም ኢለይሃ ወደ አንድነት ይጣራሉ። ወሐሱ ናሲ አለይሃ ሰዎችን በዚህ ላይ መገፋፋት ማለት ነው። በአንድነት ላይ ግን ምን አይነት አንድነት? እከክልኝ ልከክልህ የሌለበት ማለት ነው። ግልጽ አለ። ሂሳብ ማወራረድ የሌለበት አንድነት ማለት ነው። በአቂዳ ላይ የተመሰረተ አንድነት፣ በሐቅ ላይ የተመሰረተ አንድነት፣ በቁርአንና በሐዲስ ላይ የተመሰረተ አንድነት፣ ስሜትን ለቁርአንና ለሐዲስ በማስገዛት ላይ የተመሰረተ አንድነት፣ ይሄ የዕለት ተዕለት ህይወታቸውን የአህል ሱናዎች ማለት ነው፣ ጭንቀታቸው። ለዚህ የፈለገውን ዋጋ ይከፍላሉ። የማስመሰያ አንድነትን አይፈልጉም። አህል ሱናዎች የማስመሰያ አንድነትን አይፈልጉም። ነተፊቁ ፊማ እተፈቅና ፊህ ወያዕዙሩ ባዕዱና ባዕደን ፊማ እኽተለፍና ፊህ የሚል አይነት አንድነት አይደለም እነሱ። እኛ በተስማማንበት ነገር ላይ እንስማማ፣ በተለያየንበት ነገር ላይ ግን አንዱ ለሌላው ዑዝር ይስጠው። خلاص እናንተ ተለያየን አይደል? ما في إشكال የተለያየንበትን ነጥብ እንተውና አንድ ወደሚያደርገን ነገር እንምጣና በዛ ነገር ላይ አንድ እንሁን። የተለያየ نعم طيب لا بأس ምናልባት ይሄ ወጅህ ሊኖረው ይችላል። ይሄ አባባል ማለት ነው። على إطلاقه ውድቅ አይደረግም። ግን ምንድነው የተለያየንበት እንደም ተቻችለን አንድ መሆን አንድ እንድንሆን የሚያስችለን ልዩነት የትኛው ነው? በምን ላይ ነው የምንለያየው? በአቂዳ ጉዳይ፣ በሽርክ ጉዳይ፣ በቢድዓ ጉዳይ ላይ አንተ ቢድዓ ስትሰራ خلاص ያንተ ቢድዓ መነካት የለበትም፣ ያንተ ሽርክ መነካት የለበትም። ሽርክህ ሳይነካ ቢድዓህ ሳይነካ መጥተህ መስጊድ ስለሰገድክ ወይም ደግሞ ጾም ስለጾምክ ወይ ደግሞ እንዲህ አይነት መዛሂር ወይ ሐጅ ስላደረክ ምናምን እነዚህ ነገሮች ወደ አንድ አቅጣጫ መስገዳችን፣ በአንድ መስጊድ ላይ መስገዳችን፣ በአንድ ኢማም መስገዳችን፣ አንድ የረመዳንን ወር መጾማችን፣ አንድ ላይ ሐጅ ማድረጋችን ይሄ አንድ ያደርገናልና ከዚህ ውጭ ያሉት ሌሎች ነገሮች ሊለያዩን አይገባም። አንተ ቀብር ማምለክ አይቻልም ብለሃል አይደል? እኔ ለአንተ ዑዝር ልስጥ፣ خلاص አይቻልም። እኔ ደግሞ ቀብር አመልካለሁ፣ አትንካብኝ። ይሄ ነው፣ ይሄ አይቻልም። ይሄ አይሁዳዊ አባባል ነው ማለት ነው። እንዲህ አይነት አንድነት የለም። አንድነት ከተባለ ምን አይነት ነው? በሐቅ ላይ የተመሰረተ አንድነት። አህል ሱነት ወል ጀማ የሚጣሩት ሰዎችን የሚያነሳሱት የሚገፋፉት ይሄኛው እዚህኛው አንድነት ላይ ነው። ወነብዙሁም للاختلاف والفرقة እንዲሁም ደግሞ አህል ሱነት ወል ጀማዓ በጣም ያወግዛሉ ልዩነትን ማለት ነው። ስሜትን ተከትሎ መለያየትን በጣም ያወግዛሉ። ወተሕዚሩ الناس منها كذلك አህል ሱነት ወል ጀማዓ ሰዎችን ከዚህ ያስጠነቅቃሉ ማለት ነው። ስሜታችሁን ተከትላችሁ አትለያዩ ብለው ያስጠነቅቃሉ። 13ኛው ነጥብ አህል ሱነት ወል ጀማዓ ከሌላው የሚለያቸው አን አላህ ዐዘ ወጀል አሰመሁም ሚን ተክፊር ባዕድህም ባዕዳ። አህል ሱነት ወል ጀማዓ ከፊሉ ከፊሉን አያከፍርም። كيف ምን ማለት ነው? ከፊሉ ከፊሉን አያከፍርም ማለት አህል ሱናዎች አንደኛ ዳቢጥ አላቸው ለተክፊር። ዝም ብሎ ተነስቶ አንድ ሰው አንተን ስላከፈረ እነሱ አያከፍሩም። አህል ሱናዎች እርስ በርሳቸው አንደኛ ይከባበራሉ፣ እርስ በርሳቸው ነሲሃ ይደራረጋሉ እንጂ ምን አይደራረጉም፣ አይተቻቹም። ወይም ደግሞ እንዲሁም ምን አንዱ ሌላውን አያከፍርም፣ አንዱ ሌላውን ከሱና የማስወጣት ነገር አይታይም እነሱ ላይ ማለት ነው። አላህ ጠብቀዋቸዋል በዚህ ጉዳይ ላይ። ምናልባት ሰው ሲሳሳት አንድ ዓሊም ከተሳሳተ ከአህል ሱና ውስጥ ምን ሊደረግበት ይችላል? ምላሽ ሊሰጥበት ይችላል። طيب ምላሽ ተሰጥቶበት ይሄ ዓሊም ያለው ነገር ትክክል አይደለም ተብሎ هذا بل من سماتهم እንደውም ይሄ የአህል ሱና አንድ መለያቸው ነው ማለት ይቻላል። ምን ሲሳሳት ስህተቱ ምን ይደረጋል? እርማት ይሰጥበታል። ስለታረመ ምን አይሆንም? ይሄ ዓሊም ይሄ ዳኢ ምን አይሆንም? አያኮርፍ ወይ ደግሞ ስም አይሰጥም ማለት ነው። ምንም አይነት የተለየ አቋም አይዝ፣ እንደውም ደስ ይለዋል። لأن الدين ماذا نصيحة፣ ይሄ ከነሲሃ ነው ማለት ነው። طيب إذن ثم هم يحكمون على غيرهم بالعلم والعدل በሌሎች አንጃዎች ላይ በሌሎች ሰዎች ላይ ደግሞ ሁክም ሲሰጡ ፍርድ ሲሰጡ በእውቀትና በፍትህ ላይ ተመስርተው ነው። በእውቀትና በፍትህ ላይ ተመስርተው እንጂ በስሜት ተመስርተው አይደለም። አንተ አንዱ ሙብተዲእ ስላለ ተነስተህ ሙብተዲእ አትለውም። አንዱ ተነስቶ አንተን ሙናፊቅ ነህ ስላለ ሙናፊቅ አትለውም። ዳቢጥ አለ፣ ሚዛን አለ። ይሄ ሰውዬ አንተ ያለ ዳቢጥ እሱ ያለ ምክንያት ያለ በቂ ምክንያት ያለ አግባብ ሙብተዲእ ስላለ ወይ ደግሞ ህዝብይ ስላለ ወይ ደግሞ አንተን ሙናፊቅ ስላለ አንተም ተነስተህ የዚህ አጽፌታ እሰጣለሁ ብለህ እሱ ላይ ሁክም አትሰጥም። ሁክም ለመስጠት ምን ትጠቀማለህ? ሚዛን ትጠቀማለህ። ሚዛን አለ ማለት ነው። ሰውየው የሚገባውን ነገር ነው የምትሰጠው። የሚገባው ከሆነ ና፣ ካልሆነስ ላ፣ አንተን ስለሰደበ ወይ ደግሞ አንተን ከመንገድ ስላስወጣ ተነስተህ እሱንም ከአጥር ውጪ አትወረውረውም ነው። ይሄ አህል ሱና መለያቸው ነው። 14ኛው ነጥባቸው መሐበቱ ባዕድህም ሊባዕድ ከፊሉ ከፊሉን መውደዱ፣ ይሄ እነርሱ መለያቸው ነው። ወተረሑሙ ባዕድህም ዐላ ባዕድ አንዱ በሌላው ላይ መተዛዘን ወይም ደግሞ ምን ማድረግ ሐዘኔታ ማኖር ማለት ነው። ይተዛዘናሉ። በማንኛውም መተዛዘን የሚለው ቃል በሚይዘው ማዕና ሁሉ አህሉ ሱናዎች አንዱ ለሌላው ያዝናል። ወተዓውኑሁም ፊማ በይነሁም እርስ በርሳቸው ይተባበራሉ በመልካም ነገር ላይ ማለት ነው። طيب ወሰዱ ባዕድህም ሊነቅሲ ባዕድ ከፊሉ የከፊሉን ቀዳዳ ይሸፍናል፣ ኸለል ያሟላል ማለት ነው። طيب እንጂ አሳልፎ አይሰጠውም። ወላ ይዋሉነ ወላ ዩዓዱነ ኢላ ዐለ ዲኒ አህሉ ሱነቲ ወልጀማዓ ጠላትነትም ሆነ ወዳጅነት የሚመሰርቱት በዲን ጉዳይ ላይ ብቻ ነው። ወኢላ ለምን አይደለም ለገረድ ዱነዊ በዱንያዊ ጉዳይ ወይ ለዘረኝነት ብለው ወይ ደግሞ ለቡድን ብለው ወይ ለእነርሱ ለአንጃል የሆነ አንጃቸው ብለው ምን አያደርጉም? ወዳጅነትና ጠላትነትን አይመሰርቱም። ወላ አልበራ የሚባለው ነገር አስል من أصول معتقد أهل السنة والجماعة ይሄ መሰረታዊ የሆነ የእምነት ነጥብ ነው። ስለዚህ በምን ላይ የተመሰረተ ነው ከተባለ በዲን ላይ የተመሰረተ ወላ እና በራአቸው ከተውሂድ ጋር ከሱና ጋር እንጂ ከአሽኻስ ጋር አይደለም። እከሌ ተነካ ብለው ለዚህ በዚህ ምክንያት ሙፋሰላ አያደርጉም። ጀማዓ የተነካ ብለው ሙፋሰላ አያደርጉም። አስለን ጀማዓቸው የማን ጀማዓ ነው ብለናል? የሙሃጅሮችና የአንሷሮች ጀማዓ ነው። طيب እንጂ ከዛ ውጪ ሌላ ጀማዓ የላቸው። ወቢልጁምለቲ በአጠቃላይ ፈሁም አይ አህል ሱነቲ ወልጀማዓ አሕሰኑ ናሲ አኽላቀን ጸባያቸው በጣም ያማረ ነው። ወአሕረሱሁም በጣም ይጓጓሉ አላ ዘካቲ አንፉሲሂም ቢጣዓቲላሂ ተዓላ አላህን ስብሓነሁ ወተዓላ በመታዘዝና ኢባዳ በመስራት ነፍሳቸውን ለማጥራት በጣም የሚታገሉ ናቸው ማለት ነው። የአላህን ትእዛዝ በመፈጸም ወአውሳኡሁም ኡፉቀን እይታቸው በጣም የራቀ ነው። ኡፉቅ ማለት ያኒ እነርሱ እይታቸው፣ አስተሳሰባቸው፣ ምልከታቸው በጣም ሩቅ ነው ወይም ደግሞ በጣም ሰፊ። ወአብዓዱሁም ነዘረን ከዛሊከ ተቀራራቢ ማዕና ነው ያላቸው ማለት ነው። አብዓዱሁም ነዘረን ማለት የሩቅ ነገር ነው የሚያዩት። በጣም ምን ማለት ነው? የሩቅ ነገር ማለት ቅርብ አይደለም። አሁን የሆነ ወዲያውኑ ትንሽ ነገር እዚህ ቅርብ ያለን ነገር ሳይሆን ሩቅ ያለን ነገር ነው የሚያስቡት፣ ሩቅ ያለን ነገር ነው የሚያልሙት። ይሄ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአሕዛብ ዘመቻ ሰሃባዎች ሆዳቸው ላይ ድንጋይ አስረው ኸንደቅ እየቆፈሩ ባለበት ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይሏቸው ነበር? አላሁ አክበር ፉቲሃ ማዛ አሩም። ሱብሃንአላህ። እነርሱ ገና እዚህ እኮ ነፍሳቸው ጋር ደርሰዋል። ምን ጠላት መጥቶ ከቧቸዋል። ማዕዛሊክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሩቅ ነበር ሲያሳዩአቸው የነበሩት ለሰሃባዎች ማለት ነው። እይታቸው በጣም ሩቅ ነው። የሆነ ጠባብ እይታ አይደለም ያላቸው ማለት ነው። በአላህ ላይ ያላቸው ተስፋ በጣም የራቀ ነው። ወአርሐበሁም ቢልኺላፊ ሰድረን አው አርሐቡሁም ቢልኺላፊ ሰድረን ማለት ልባቸው ለኺላፍ የሰፋ ነው። አይ ፊማ በይነሁም ማለት ነው። ፊማ በይነሁም እርስ በርሳቸው በመካከላቸው በሚፈጠሩ ኺላፎች፣ ኺላፍ ሲባል መሰረታዊ ያልሆነ ወይም ደግሞ መሰረታዊ የእምነት ነጥብ ላይ ያልሆነ የአቂዳ ኺላፍ አይደለም በሰሃባዎች መካከል ያለው። ነገር ግን በነዝራ وجهة نظر ሊለያይ ይችላል በተለያዩ ነጥቦች ላይ፣ ፍሩዕ በሆኑ ነገሮች ላይ ማለት ነው። በአቂዳም ጉዳይ ሆኖ ፈርዕ የሆነ ነገር አለ፣ በአህካምም ጉዳይ ሆኖ ፈርዕ የሆነ ነገር አለ። በዚህ ጉዳይ ላይ ምናልባት ቢኸላለፉ وجهة نظر ኣቸውን ይቀባበላሉ። ልባቸው ሰፊ ነው። በኺላፍ በመካከላቸው በሚፈጠር ኺላፍ ማለት ነው። አማ ከሙኻሊፎች ጋር ላ፣ ከሙኻሊፎች مع أهل الأهواء والبدع ይሄ አይደለም የተፈለገበት ማለት ነው። مع أهل الأهواء والبدع ጋር ያላቸው አቋም በጣም ጠንካራ፣ ከቢድዓ ሰዎች ጋር፣ ከቢድዓ አራማጆች፣ በአቂዳ ከተለዩዋቸው አንጃዎች ጋር ያላቸው አቋም በጣም የበረታ ነው። وأعلمهم بآدابه وأصوله እንዲሁም ደግሞ ኺላፍ፣ ስለ ኺላፍ በጣም ጥልቅ የሆነ እውቀት አላቸው። ኺላፍን እንዴት ሙዓለጃ ማድረግ እንደሚቻል፣ እንዴት ማስማማትና በምን መልኩ መቻቻል እንደሚቻል አዳቡም ሁሉ ነገሩ እነርሱ ጋር እውቀቱ አለ። وصفوة القول في مفهوم أهل السنة والجماعة እንደው يعني የነጠረው ንግግር ማለት ነው። አህል ሱነት ወልጀማዓ የሚለውን መጠሪያ ለመገንዘብ የነጠረው ንግግር ቀውሉ ምንድነው አሉ? أنها الفرقة التي وعدها النبي صلى الله عليه وسلم بالنجاة من بين الفرق، أي أنها أي أهل السنة والجماعة الفرقة التي وعدها النبي ነቢዩ ሙሐመድ صلى الله عليه وسلم ቃል የገቡላት የሆነችው አንጃ ነች። ማነች እሷ? بالنجاة من بين الفرق። ምክንያቱም ምን ብለዋል ነቢዩ ሙሐመድ صلى الله عليه وسلم? افترقت اليهود إلى 71 فرقة وافترقت النصارى على 72 فرقة وستفترق أمتي أو وستفترق أمتي إلى 73 ملة أو فرقة كلها في النار إلا واحدة وهي الجماعة የሚል ሪዋያ አሳልፈናል አይደል? ما هي هذه الجماعة؟ جماعة أهل السنة والجماعة ናቸው። እነዚህ አህል ሱናዎች ናቸው ማለት ነው። ስለዚህ ነብዩ መሐመድ صلى الله عليه وسلم ከጀሃነም የሚድኑ ለመሆናቸው ቃል ገብተውላቸዋል። ከሌሎች ሁሉ ማለት ሌሎች ይጠፋሉ ብለው ለአህል ሱናዎች ግን ቃል ተገብቶላቸዋል። ወመዳሩ هذا الوصف የዚህ ባህሪያቸው መሽከርከሪያው ምንድነው? على اتباع السنة ሱናን መከተል ላይ ማለት ነው። وموافقة ما جاء بها من الاعتقاد والعبادة والهدي والسلوك والأخلاق እንዲሁም ደግሞ ነብዩ መሐመድ صلى الله عليه وسلم ይዘውት የመጡት የእምነት ጉዳይ፣ የአምልኮት ጉዳይ፣ እንዲሁም ደግሞ የባህሪ ጉዳይ፣ የስነ ምግባር ጉዳይን በአጠቃላይ እሳቸው ይዘውት ከመጡት ጋር መገናኘት ማለት ሙዋፈቃ ማድረግ፣ ነብዩ መሐመድ صلى الله عليه وسلم ሀዲያቸው የእሳቸውን ፈለግ መከተል፣ ወሙላዘመቱ ጀማዓት المسلمين እንዲሁም ደግሞ የሙስሊሞችን ጀማዓዎች ሙላዘማ ማድረግ ማለት የሙጥኝ ማለት ነው። የሙስሊሞች ጀማዓ የምንላቸው የሙሃጅሮችና የአንሷሮች፣ የሰሃባዎች፣ የታቢዒኖችና አትባዑ ታቢዒን ጀማዓዎች ናቸው ብለናል። ከእነርሱ አስተሳሰብ ከእነርሱ አመለካከት ውጪ መውጣት ለአደጋ ያጋልጣል። ወቢሃዛ በዚህም ምክንያት ላ የኽሩጁ አይወጣም ታዕሪፉ አህል ሱነቲ ወልጀማዓ አን ታዕሪፍ ሰለፍ። አህል ሱነቲ ወልጀማዓ የሚለው ያኒ መገለጫ ሰለፍ ከሚለው መገለጫ አይወጣም። ሁለቱም አንድ ናቸው ማለት ነው። የሁለቱም መልእክት አንድ ነው። ወቀድ አረፍና አነ ሰለፈ ሁም العاملون بالكتاب المتمسكون بالسنة አውቀናል። ሰለፎች የምንላቸው በቁርአንና በሐዲስ የሚሰሩት ቁርአንና ሐዲስን የሙጥኝ ብለው ያሉት እነሱ ናቸው ብለናል። ኢዘን ይህ ከሆነ ፈሰለፉ ሰለፍ የምንላቸው ሁም አህሉ ሱነቲ አለዚነ አናሁም ነቢዩ ሰለላሁ ዐለይሂ ወሰለም እነዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የፈለጓቸው እነርሱን ነው። ማን ወአህሉ ሱና አህሉ ሱና የሚባሉት ሁም ሰለፉ ሳሊህ እነርሱ ሰለፎች ናቸው ብለን ያሳለፍናቸው የሰሃባ ትውልዶች ናቸው ማለት ነው። ወመን ሳረ ዐላ ነህጅህም በእነርሱ ጎዳና የሄደ በእነርሱ ፈለግ የሄዱት ናቸው ማለት ነው። ወሃዛ ሁወ አልማዕና አልአኸስ ሊአህሊ ሱነቲ ወልጀማዓ። ጠይብ ይሄ ነው እንግዲህ ምን የአህል ሱና ወልጀማዓ መለያ የሆነው ባህሪያቸው ማለት ነው። ልዩ የሚያደርጋቸው ባህሪያቸው ይሄ ነው። ፈየኽሩጁ ይወጣል ሚን ሃዛ አልማዕና ከዚህ ትርጓሜ ማን ኩለ ያኒ ኩሉ ጠዋኢፍ አልሙብተዲዓ ወአህል አልአህዋእ የቢድዓ አራማጅ አንጃዎች በሙሉ ከዚህ መጠሪያ ይወጣሉ። ምን ከሚለው አህል ሱነቲ ወልጀማዓ አው አሰለፍ አው ሰለፉን ሳሊህ ከሚለው መጠሪያ ይወጣል። በተለይ አህል ሱና የሚለውን ስም ሁሉም ይፈልጉታል። ሁሉም አንጃዎች ይንጠለጠሉበታል። ምናልባት ሰለፍ የሚለውን ነው የሚፈሩት ማለት ነው። ወኢላ አህል ሱና የሚለው ይፈልጉታል።
እኛ አህሉ ሱና ነን ይላሉ። ነገር ግን አሁን በተገለጸው የአህል ሱና ባህሪ ወይም ደግሞ የአህል ሱና ወስፍ የእነርሱ መለያ ካየነው አንጻር ሁሉም ቢድዓ አራማጅና ስሜት ተከታይ የሆኑ ጣኢፋዎች በሙሉ አንጃዎች በሙሉ ይወጣሉ። ከልኸዋሪጂ ኸዋሪጆች አህሉ ሱና አይደሉም። ወልጀህሚየቲ ጀህሚያዎች አህሉ ሱና አይደሉም። ወልቀደርየቲ ቀደርያዎች አህሉ ሱና አይደሉም። ወልሙዕተዚለቲ ሙዕተዚላዎች هذا محل الاتفاق ما أحد ينازع في هذا። ማንም ሰው እነዚህ ሱናዎች የሱና ውስጥ አህል ሱና ውስጥ ይገባሉ ብሎ نعم ይልሃል ሁሉም ማለት ነው። خلاص يعني نحن وأنتم سواء በዚህ ጉዳይ ላይ አንኸላለፍም። ትክክል ነው። ኸዋሪጆች፣ ሙርጂአዎች፣ ጀህሚያዎች ምናምን ምን አይደሉም፣ አህል ሱና አይደሉም። እኛ ድሮም ናቸው ብለን አልተከራከርንም ይለዋል ማለት ነው። ማሻአላህ طيب والمرجئة والرافضة ራፊዳዎች كذلك والقدرية ቀደርያዎች والأشعرية أو አሻዒራ አሻዒራዎች ማቱሪዲያ የሚባሉ ኩላቢያ የሚባሉ እነዚህ በሙሉ። አሁን ደግሞ ወደዚህ ጠጋ ብለህ ደግሞ ስትመጣ ኢኽዋንያ ብለዋ الله أكبر ከርባነ ኢኽዋንያ والتبليغية والحجورية ايش والصوفية ما كل ما في هذه كلها ايش تخرج عن أوصاف أهل السنة والجماعة። እነዚህ በአጠቃላይ أخص ከሆነው የአህል ሱነቲ ወልጀማዓ ወስፍ የወጡ ናቸው። አህል ሱና መዝገብ ውስጥ የሉ። ማንም ናቸው ቢል ማለት ነው። ሄደው petition አስፈርሞ ቢመጡም مافي አይገቡም። ለምን? እኛ በሩን ስለምንቆልፈው አይደለም የማይገቡት፣ የማያስገባቸው አቂዳቸውን ግልጽ አለ። ከኛ ጋር ጥል ስላላቸው አይደለም የማይገቡት፣ አይገቡም የምንለው ማለት ነው። በሙስና መግባት ይችላሉ? አይችሉም። لماذا؟ لأن معتقدهم يخالف معتقد أهل السنة والجماعة። አቂዳቸው መመሪያቸው የአህል ሱነቲ ወልጀማዓን መመሪያ አቂዳ ስለሚኻልፍ እነዚህ ከምን አይደሉም? ከአህል ሱነቲ ወልጀማዓ አይደሉም። طيب ዑለማ አልሙዕተበሪን የዘመናችን ትላልቅ ዑለማዎች ተብሊጎች፣ ኢኽዋኖች ከአህል ሱና ናቸው ብለዋል ተብሎ ምን ተደርገዋል? መጽሐፍ ተጽፏል አይደለም? ተፈራርመዋል። ገርሞ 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 የሚገርም ነው። يا أخي ما يحتاج ማንም የትኛውም ማንኛውም ዓሊም ስላንተ ሳያውቅ ላንተ የሆነ የምስክርነት ቃል ቢሰጥህ አንተ እዛ ውስጥ አስገባህ ማለት አለ ወይ ጀነት አደረገህ ማለት አለ። የአህል ሱና ሙዕተቀድ አይተናል። የአህል ሱናዎች መመሪያቸው አይተናል። ኢማማቸውን አይተናል። كيف ነብዩ ሙሐመድን صلى الله عليه وسلم ኢማም ማድረግ ትቶ ሌላ ኢማም ያመጣ፣ ቁርአንና ሐዲስን መመሪያ ማድረግ ትቶ ሌላ እንዴት እናስባለን? አይታሰብም። ይሄ ማለት ነው። ማንም ሰው ነው ቢለው ሊሆን አይችልም። ማንም ሰው ደግሞ አይደለም ቢለው ሊሆን ይችላል። ምን እስከሆነ ድረስ? አቂዳው እስከተስተካከለ ድረስ፣ አቂዳው እስከተስተካከለ ድረስ ማለት አካሄዱ የሰለፎች አካሄድ እስከሆነ ድረስ፣ የሰሃባዎች አካሄድ እስከሆነ ድረስ፣ በእነርሱ መንገድ ላይ ቀጥ እስካለ ድረስ ማንም ሰው አይደለም ቢለው ነው እሱ። እነሱን እስከ ካለፈ ድረስ ደግሞ ማንም ሰው ነው ቢለው ማንም ቢፈርምለት አይገባም። ከግቢ ውጭ ነው ያለው። እኛ አላህ ያስገባቸው እንዲገቡ ነው የምንፈልገው። መውጣታቸው አያስደስተንም። ነገር ግን ሳይገቡ ደግሞ ገብተዋል አንልም። እንዲገቡ በሩ ክፍት መሆኑን እነግራቸዋለን። ግቡ እንላቸዋለን። ለመግባት ምን ያስፈልጋቸዋል? የያዙትን ነገር መተው ያስፈልጋቸዋል ማለት ነው። የያዙትን ነገር ትተው፣ መሪያቸውን ትተው፣ መመሪያቸውን ትተው፣ መሪያቸውን ነብዩ አድርገው፣ መመሪያቸውን ቁርአንና ሐዲስ አድርገው በሰለፎች ግንዛቤ ቀጥ ካሉ ገብተዋል። ወልሐምዱሊላህ። ናም فالسنة هنا تقابل البدع وغيرهم من أهل البدع ممن سلكوا مسلكهم። እነዚህና ሌሎችም የእነርሱን አካሄድ የሚሄዱ በሙሉ ከአህል ሱነት ወልጀማዓ ይወጣሉ ማለት ነው፣ አይገቡም። فالسنة هنا تقابل البدع፣ ሱና ቢድዓን ምን ያደርጋል? ተቅጣጭቶ ይመጣል ማለት ነው። የዚህ ተቃራኒ የቢድዓ ተቃራኒ ምንድነው ከተባለ ሱና ነው። የሱና ተቃራኒ ምንድነው ከተባለ ቢድዓ። والجماعة تقابل ماذا؟ الفرقة። ጀማዓ ሲባል ደግሞ አንድነት ሲባል መለያየት ተቃራኒው ነው ማለት ነው። وهو المقصود في الأحاديث التي وردت في لزوم الجماعة والنهي عن التفرق። ነቢዩ ሙሐመድ صلى الله عليه وسلم በተናገሯቸው ሐዲሶች ላይ የተፈለገው ምንድነው? ይሄኛው ነው ማለት ነው። ጀማዓ ሲባል ሱና ሲባል ይሄኛው የመለያየት ተቃራኒና የሱና ተቃራኒ የሆነው የቢድዓ ተቃራኒ የሆነውን ሱና ነው የተፈለገበት። فهذا الذي قصده ترجمان القرآن፣ ይሄ ነው የፈለገበት ቁርአን ተርጓሚ የሆነው ሰሃቢይ አብዱላህ ኢብኑ አባስ رضي الله عنهما ምን ብሎ في تفسير قول الله تبارك وتعالى يوم تبيض وجوه وتسود وجوه፣ ፊቶች በሚጠቁሩበት ቀንና ፊቶች በሚበሩበት ቀን የሚለው የቁርአን አንቀጽ አብዱላህ ኢብኑ አባስ ምን ብሎ ፈሰረው? قال تبيض وجوه أهل السنة والجماعة፣ የአህሉ ሱና ወልጀማዓ ፊት ይበራል አለ የዛን የቂያማ ቀን። وتسود وجوه أهل البدعة والفرقة፣ የመለያየትና የቢድዓ ሰዎች ፊት ደግሞ ምን ይሆናል? ይጠቁራል አለ። ማን? አብዱላህ ኢብኑ አባስ። ولفظ السلف الصالح፣ ሰለፉ ሳሊህ የሚለው ቃል يرادف مصطلح أهل السنة والجماعة፣ አህል ሱነቲ ወልጀማዓ የሚለውን ቃል ይተካልናል። كما يطلق عليهم أيضا አህል ሱና ወልጀማዓ በሌላ መጠሪያ ይጠራሉ። ምን በሚል? አህሉል አተሪ፣ አህሉል አተርም ይባላሉ። አህሉል ሐዲስ፣ አህሉል ሐዲስ ተብሎ ይጠራሉ። والطائفة المنصورة كذلك الطائفة المنصورة ይባላሉ። والفرقة الناجية ተብሎም ይጠራሉ ማለት ነው። وأهل الاتباع ይባላሉ። والغرباء። وهذه الأسماء والإطلاقات مستفيضة عن علماء السلف፣ እነዚህ መጠሪያዎች ከሰለፍ ዑለማዎች የተወሰዱ መጠሪያዎች ናቸው ይላል። خصائص عقيدة أهل السنة والجماعة፣ አህል ሱነቲ ወልጀማዓ አቂዳቸው ለየት የሚያደርገው ምንድን ነው? لماذا عقيدة السلف الصالح أولى بالاتباع፣ ለምንድን ነው የሰለፎች አቂዳ ሊከተሉት ይገባል ከሌላው በተለየ የምንለው ይላል። العقيدة الصحيحة هي أساس هذا الدين፣ ትክክለኛ አቂዳ የሚባለው ነገር የዚህ የእስልምና ምሰሶ መሰረቱ እሱ ነው። አቂዳ ከሌለ እስልምና የለም። እንዴት አድርጎ ነው የሚኖረው? ስሙ ሊኖር ይችላል፣ ሐቂቃው ግን አይኖርም። ትክክለኛ አቂዳ ከሌለ ማለት ነው። ትክክለኛ ተውሂድ ከሌለ፣ ትክክለኛ ሱና ከሌለ እስልምና ስሙ እንጂ ሐቂቃው የለም። ቀብር እያመለኩ እስልምና የለም። አይምኪን ሱብሃንአላህ አልዓዚም። ኢዘን አቂዳ የዚህ እምነት የእስልምና መሰረቱ ነው። ወኩሉ ማ ዩብና አላ ገይሪ ሃዛ አልአሳሲ፣ ከዚህ መሰረት ውጪ የሚገነባ በሙሉ ፈመአሉሁ ኢለል ሀድሚ ወልኢንሂያር፣ መጨረሻው መወዳደም መፍረስ ነው። መጨረሻው መፍረስ። በተውሂድ ላይ ያልተመሰረተ አቂዳ፣ በአቂዳ ላይ ያልተመሰረተ ዲን፣ በአቂዳ ላይ ያልተመሰረተ ጀማዓ መጨረሻው ምንድነው? መፈራረስ። ومن هذا نرى اهتمام النبي صلى الله عليه وسلم፣ ከዚህ በመነሳት ነብዩ መሐመድ صلى الله عليه وسلم ትኩረት መስጠታቸውን እናያለን። بإرساء هذه العقيدة፣ بإرساء ማለት إرساء ማለት አስሮ ማቆየት ማለት ነው። አስሮ ማቆየት፣ ባለበት እንዲቆም ማድረግ ማለት ነው። بإرساء هذه العقيدة وترسيخها፣ በማጽናት ይህን አቂዳ፣ عقيدة التوحيد ማለት ነው። في قلوب أصحابه طيلة عمره፣ እድሜያቸውን በሙሉ ነብዩ መሐመድ صلى الله عليه وسلم አላህ መልእክተኛ አድርጎ ከላካቸው በኋላ ይህንን አቂዳ በሰሃባዎች ልቦና ላይ በማስረጽ ነበረ የቆዩት። نعم وذلك من أجل بناء الرجال على قاعدة صلبة፣ ጠንካራ በሆነ መሰረት ላይ ወንዶችን ለመገንባት ብለው ማለት ገንብተዋል፣ ተዋጥቶላቸዋል። ነብዩ መሐመድ صلى الله عليه وسلم የሰሃባ ትውልድ አፍርተዋል። በምን ኮትክተው አብቅለውባቸዋል፣ በቀልባቸው ላይ ማለት ነው ትክክለኛ አቂዳ። ስለዚህ ዓለም እንዲንቀጠቀጥ ያኒ በዛን ዘመን የነበሩ ትላልቅ ነገስታቶች ስማቸውን ሲሰሙ እንዲንቀጠቀጡ ያደረገ የአቂዳ power ነበር ልባቸው ላይ ማለት ነው። አቂዳ ብርሃን፣ የኢማን ብርሃን ይሄ ነበር እንዲፈሩ ያደረጋቸው። ጎሳቸው አልነበረም ወይ ደግሞ ልብሳቸው አልነበረም ወይ ውፍረታቸው አልነበረም እንዲፈሩ ያደረጋቸው። ልባቸው ላይ የነበረው የአቂዳ ብርሃን ነበር እንዲፈሩ ያደረጋቸው ማለት ነው። ነብዩ መሐመድ صلى الله عليه وسلم ይሄንን አቂዳ በሰሃባዎች ልቦና ላይ ተክለዋል። በጣም ጠንካራ በሆነ መሰረት ላይ አኑረውታል ነው። وأساس متين። نعم وظل القرآن في مكة፣ ቁርአን ቆይተዋል በመካ ላይ يتنزل 13 عاما፣ 13 ዓመት ሙሉ ሲወርድ ቆይተዋል። يتحدث عن قضية واحدة لا تتغير፣ ስለ አንድ ጉዳይ ብቻ እየተናገረ 13 ዓመት ሙሉ ስለምን? ስለ ተውሂድ። ማፊ ሰላት የለም፣ ዘካ የለም፣ ጾም የለም፣ ጋብቻ የለም፣ ምንም ነገር ውርስ የለ፣ ምን የለም። መካ ላይ قضية واحدة ما هي توحيد። ዛሬ ምን እያሉን ነው? ተውሂድ ተውሂድ አትበሉ እናንተ፣ ተውሂድ ተውሂድ አትበሉ። ተውሂድ እኮ የ30 ደቂቃ የ25 ደቂቃ ምን ትምህርት የሚበቃው ነገር። لا إله إلا الله። በነቢዩ መሐመድ صلى الله عليه وسلم ምላስ ሰሃባዎች 13 ዓመት ተምረውታል። ምን ተውሂድ። الله أكبر سبحان الله العظيم። ዛሬ አንተ ግን الله المستعان يا أخي ምን ዝም ብላችሁ ተውሂድ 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 እያላችሁ ወጣቱን አደነዘዛችሁት። ምን እናደርገው? ምን እናደርገው? ሱብሃንአላህ። ወጣቱ ምን እንዲሆን ነው የሚፈለገው? ምን ይሁንሽ? ተውሂድ። ነብዩ መሐመድ صلى الله عليه وسلم ሰሃባዎች ቁርአን ጅብሪል በሳቸው ላይ እያወረደ በሳቸው ምላስ እየተማሩ 13 ዓመት ሌላ ነገር ሳይጨምር ለማለት እንጂ 13 ዓመት ላይ ቆመዋል ማለት አይደለም እኮ። መዲና ላይ የነበሩባቸው አስርቱም ዓመታቶች ከተውሂድ የተቋረጠ ከአቂዳ የተቋረጠ አልነበረም።
ሁሉም የነበሩት ህግጋቶች ሁሉ ወደ አቂዳ ይመለሳሉ። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 13 ዓመት ያስተማሩት ሌላ ምንም ነገር ሳይጨምሩ ያስተማሩት ተውሂድ ዛሬ ወጣቱን ኡማውን ተውሂድ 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 እያላችሁ ወደኋላ አትመልሱት፣ ወደኋላ አትውሰዱት፣ አትለያዩት እየተባለ ነው ያለው ማለት ነው። لا تتغير وهي قضية العقيدة وتوحيد الله تعالى والعبودية له አላህን ስብሓነሁ ወተዓላ በብቸኝነት በማምለክ ጉዳይ ላይ ብቻ ነበረ ቁርአን ሲወርድ የነበረው። ومن أجلها ولأهميتها كان النبي صلى الله عليه وسلم ለተውሂድ ሲባል ለተውሂድ አስፈላጊነት ሲባል ነብዩ ነበሩ في مكة لا يدعو إلا إليها ወደ ተውሂድ እንጂ አይጣሩም ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ማለት ነው። فيربي أصحابه عليها ኮትኩቶ አሳድገዋቸዋል በተውሂድ ላይ ሰሃባዎችን። طيب ከዛ በኋላ አስፈላጊውን ዋጋ ከፈሉ ምንም ሳይመስላቸው ምን ስለሆነ ተውሂድ በውስጣቸው ስለሰረጸ ማለት ነው። لأن الغاية العظمى من خلق الجن والإنس ትልቁ ዓላማ ሰው የተፈጠረበትና አጋንንት የተፈጠረበት ትልቁ ዓላማ ምንድነው? ومن إرسال الرسل ነብያቶች የተላኩበት ዓላማ وإنزال الكتب መጽሐፍቶች የተወረዱበት ዓላማ ምንድነው ከተባለ هي توحيد الله عز وجل في العبادة አላህን በአምልኮት መነጠል ብቸኛ ማድረግ ነበር። ይሄ ነበር እንግዲህ ትልቁ። قال الله تبارك وتعالى وما خلقت الجن والإنس إلا ليعبدون አጋንንትም ይሁን የሰውን ልጅ አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ። وتوحيد العبادة አላህን በአምልኮት መነጠል ብሎ ማለት هو أول دعوة الرسل جميعا የነቢያቶች የሩሱሎች የመጀመሪያው ጥሪያቸው ነው። የሁሉም ማለት ነው። بلا استثناء ያለምንም መለያየት ሁሉም የተጣሩት ወደዚህ ነው። والغاية من بعثتهم وهو أول ما يجب على دعاة الإسلام الدعوة إليها። نعم ነቢያቶች በአጠቃላይ አላህ የላከው ወደ ተውሂድ እንዲጣሩ ነው። የመጀመሪያው ዋጅብ በዳዕዋ ዓለም ላይ አለን ለሚሉ ሰዎች የመጀመሪያው ዋጅባቸው ምንድነው ከተባለ ወደ ተውሂድ መጣራት። ወደ ተውሂድ የማይጣራ የትኛውም ዳኢ ዳኢ አይደለም። ወደ ተውሂድ የማይጣራ የትኛውም ጀማዓ ጀማዓ አይደለም። ጀማዓ ነው ቢባልም መጨረሻው መፈራረስ ነው፣ መሰረት ስለሌለው ማለት ነው። طيب ኢዘን ይሄ የመጀመሪያው ምንድነው አለ ዋጅብ። قال الله تعالى تبارك وتعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت በየህዝቡ ላይ ሁሉ ልከናል መልእክተኛን ምን ብለን አላህን አምልኩ ጣዖትን ራቁ ብለን። ይሄ የማን ዳዕዋ ነው? የነቢያቶች። وترجع أهمية دراسة عقيدة السلف الصالح የሰለፎችን አቂዳ መማር አስፈላጊነቱ ይመለሳል ወዴት? إلى أهمية تبيين العقيدة الصافية ንጹህ የሆነን አቂዳን ወደ መግለጽ ይመለሳል ማለት ነው። ተውሂድ ማስተማር ማለት አቂዳን ማስተማር ማለት ነው። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጥሪ ግልጽ ማድረግ ማለት ነው። ወደሩረቱል ዐመሊ አልጃድ ፊ ሰቢል አልዐውደቲ ቢልሙስሊሚነ ኢለይሃ በጣም ጠንካራ የሆነ ትግልና ስራ ይፈልጋል ሙስሊሞችን ወደዚህ ለማምጣት። ወዴት? ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪ ለማምጣት፣ ወደ አላህ አምልኮት ለማምጣት ማለት ነው። ይሄ ሐቂቃ በጣም ከባድ ኃላፊነት ነው። በጣም ከባድ ኃላፊነት። ሰዎች ዛሬ በንብርክካቸው እየሄዱ ቀብር እያመለኩ ነው ያሉት ማለት ነው። እነማን? እኛ ስለ ነሳራዎች አይደለም የምናወራው፣ ስለ አይሁዶች አይደለም የምናወራው። ሙስሊሞች የቀብር አፈር በጥብጦ እየጠጡ ነው። ልጅ ሲቸግራቸው ቀብር ጋር ሄዶ ኡኡ እያሉ ነው። በሽታ ሲይዛቸው ቀብር ጋር ሄዶ ኡኡ እያሉ ነው። ሱብሃንአላህ አልዓዚም። ስለዚህ እነዚህን ሙስሊሞች ወደ ትክክለኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተላኩበት እስልምና ማምጣት ትልቅ ትግል ይፈልጋል። ትልቅ ምን ይፈልጋል? ኃላፊነት መቀበል ይፈልጋል። ሁላችንም ይሄ ኃላፊነት አለብን ነው። ወተኽሊሱሁም ሚን ضلالات الفرق ከተለያዩ አንጃዎች ጥመት ነፃ ማውጣት ግድ ይላል ሙስሊሞችን። ወእኽቲላፍ الጀማዓት ወተፈሩቅህም የተለያዩ አንጃዎች ሁሉም እየተቀራመተው ነው ዛሬ ማለት ነው። ሁሉም ሙስሊሙን ይቀራመተዋል። የራሱ ፋብሪካ ውስጥ ሊያስገባው ይፈልጋል። የራሱ ቡድን ውስጥ ሊያስገባው ይፈልጋል። ሁሉም ማለት ነው። ምን እያደረገ? ሐቁን ባጢል እያስመሰለ፣ ሽርኩን ተውሂድ፣ ተውሂዱን ሽርክ እያስመሰለ ማለት ነው። ኧረ እባካችሁ እነዚህ ሰዎች ተጠንቀቋቸው፣ ሙስሊሞችን የሚለያዩ የሙስሊሞችን አንድነት የሚያጠፉ ታይብ ለጠላት የተገዙ የሆኑ ለጠላት የሚሰሩ ለጠላት ምን የሆኑ ቅጥረኛ ሆነው እስልምናን ለማስመታት ሙስሊሞችን ለማስመታት የሚንቀሳቀሱ ናቸው ብለው ወደ ተውሂድ የሚጣሩትን ሰዎች እንዳይሰሙ፣ ሙስሊሞች ወደ ተውሂድ እንዳይመጡ፣ ወደ ሱና እንዳይመጡ ስም በማጥፋት ተውሂድን እየተዋጉ ነው አሁን። طيب ስለዚህ ይህንን ነገር ለመከላከልና የሙስሊሞችን አቂዳ ለመጠበቅ ትልቅ የሆነ ኃላፊነት በየአንዳንዱ ሰው ላይ ነው ያለው፣ ሁሉም ላይ ያለ ማለት ነው። እያንዳንዱ ሰው ይሄ ሽዑር ያስፈልገዋል። እንዲህ አይነት ውስጥህ ይሄ ኃላፊነት ሊቀበለው ግድ ይላል ማለት ነው። طيب فالعقيدة على منهج السلف الصالح አቂዳ በሰለፎች ሚንሃጅ لها مميزات وخصائص فريدة تبين قيمتها። የሰለፎች አቂዳ አቂዳ በሰለፎች ሚንሃጅ ምን አለው አለ خصائص አለው ማለት ልዩ የሚያደርጋቸው ደረጃውን ግልጽ የሚያደርጉ የሆኑ ነጥቦች አሉት። وضرورة التمسك بها እንዲሁም እያንዳንዱ ሰው ይሄን የሙጥኝ ማለት እንዳለበት የሚያመላክቱ፣ والعمل بأحكامها እንዲሁም ደግሞ በአቂዳ ትክክለኛው አቂዳ ህግ መስራት ግዴታ እንደሆነ። ومن أهم هذه المميزات የሰለፎች አቂዳ ከሚለዩዋቸው ሚንሃጅ ከሚለዩዋቸው ነጥቦች أولا إنها السبيل الوحيد للخلاص من التفرق والتحزب ብቸኛው መንገድ ከመለያየት ደግሞ ከተለያየ ጎራ ከተለያየ አንጃ ወጥቶ አንድ ለመሆን ብቸኛው መንገድ ካለ የሰለፎች ሚንሃጅ ነው፣ የሰሃባዎች ሚንሃጅ ማለት ነው። ከዚህ ውጪ ኡማውን አንድ አደርጋለሁ ብሎ ማሰብ ዘበት ነው፣ አይታሰብም። በምንም ተአምር አንድ ሊሆኑ አይችሉም። ኡማ ሙስሊሙ ህብረተሰብ አንድ ሊሆን የሚችለው ወደ ሰሃባዎች ሲመለስ ብቻ፣ ወደ ቁርአንና ሐዲስ ተመልሶ በሰሃባዎች ግንዛቤ ተጥቢቅ ካደረገ ብቻና ብቻ ነው። وتوحيد صفوف المسلمين عامة والعلماء والدعاة خاصة እንዳለ ሙስሊሞችንም አንድ ለማድረግ ዑለማዎችንና ዱዓቶችንም አንድ ማድረግ የሚቻለው በሰለፎች መንገድ ሲኬድ ብቻና ብቻ ነው። لأنها وحي الله تعالى وهدي نبيه صلى الله عليه وسلم። ለምንድን ነው ከተባለ የእነሱ ሚንሃጅ ምንድን ነው ከተባለ የአላህ ቃል ቁርአንና ሐዲስና እንዲሁም ደግሞ የሰሃባዎች አካሄድ ስለሆነ ማለት ነው። ይሄ ነው አንድ የሚያደርገው። وما كان عليه الرعيل الأول من الصحابة الكرام የመጀመሪያው ትውልድ የነበረበት መንገድ ስለሆነ ሰሃባዎች። وأي تجمع على غيرها مصيره ما نشاهده اليوم من حال المسلمين التفرق والتنازع والإخفاق። ዛሬ يعني የትኛውም መሰባሰብ ከዚህ መሰባሰብ ውጪ ማለት ነው፣ ከሙሃጅሮችና ከአንሷሮች ውጪ ያለው መሰባሰብ፣ ከሰለፎች ሚንሃጅ ውጪ ያለው መሰባሰብ ዛሬ የምናየው የዓለም የሙስሊሞች ሁኔታ ያሳያል ነው እያለን ያለው። ዛሬ ምንድነው አሁን እያየን ያለነው? ተፈሩቅ መለያየት፣ ተናዙ መጨቃጨቅ፣ ወልኢኽፋቅ ፈሸል ማለት ነው። ኢኽፋቅ ማለት ፈሸል ምን ማድረግ፣ ፈሸል ማለት የምታስበው ነገር ከግቡ አለማድረስ። የሆነ ነገር ታስብና ትነሳለህ፣ ከዛስ ትወድቃለህ። የለም አበደን ማለት ነው። ከግቡ አታደርስም። لأنك لن تتمسك بماذا؟ بما تمسك به الصحابة. قال الله تبارك وتعالى: ومن يشاكك الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. መልእክተኛውን የሚጻረር ቅናቸው ግልጽ ከሆነለት በኋላ ويتبع غير سبيل المؤمنين ከምእመናኖች መንገድ ውጪ ሌላ የሚከተል نوله ما تولى ወደ ዞረበት እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻው አከፋ። ثانيا ሁለተኛው የሰለፎች ሚንሃጅ አስፈላጊ የሚያደርገው إنها توحد وتقوي صفوف المسلمين የሙስሊሞችን ሰፍ አንድ ታደርጋለች። وتجمع كلمتهم على الحق وفي الحق ንግግራቸውን በሐቅ ላይ አንድ ታደርጋለች ማለት ነው። ቅድም እንዳለ لأنها استجابة لقول الله تبارك وتعالى واعتصموا بحبل الله جميعا ولا تفرقوا የሚለውን የአላህን ቃል ምላሽ መስጠት ስለሆነ ማለት ነው። ولذا فإن من أهم أسباب اختلاف المسلمين اختلاف مناهجهم وتعدد مصادر التلقي عندهم። ዛሬ በዓለም ላይ ሙስሊሞች የተለያዩበት ምክንያቱ ምንድነው ከተባለ ሚንሃጃቸው የተለያየ መሆኑ ነው። ከሰሃባዎች ሚንሃጅ ከሰሃባዎች መንገድ መውጣታቸው ማለት ነው። ሁሉም የራሱን አካሄድ መሄዱ ነው። ሌላው ደግሞ ምንድነው ከተባለ ሙስሊሞች ዛሬ እንዲለያዩ ያደረገው ትልቁ ዳፊዕ ምንድነው ከተባለ መመሪያቸው ከቁርአንና ከሐዲስ አለመውሰዳቸው። ሁሉም ለራሱ መመሪያ ማውጣቱ ማለት ነው። ሁሉም ለጀማዓው መመሪያ ያወጣል። የቁርአንና የሐዲስ መመሪያ ተትተዋል። فتوحيد مصدرهم في العقيدة والتلقي سبب مهم لتوحيد الأمة መመሪያቸው ከቁርአንና ከሐዲስ ብቻ እንዲወስዱ ማድረግ እንዲሁም ደግሞ አቂዳቸው አንድ እንዲሆን ማድረግ ኡማውን አንድ ለማድረግ ብቸኛው አማራጭ ነው። كما تحقق في صدرها الأول መጀመሪያ በሰሃባዎች ዘመን ላይ እንደተረጋገጠው ሁሉ። ثالثا ሶስተኛው إنها تربط المسلم مباشرة بالله تعالى ورسوله صلى الله عليه وسلم። የሰለፎች አቂዳ የሰለፎች ሚንሃጅ አንድን ሙስሊም ቀጥታ ከአላህ ጋር እንዲገናኝ ነው የሚያደርገው። ከማንም ጋር አይገናኝ፣ ከነቢዩ መሐመድና ከአላህ ጋር ብቻ እንዲገናኝ خلاص የማንም ባሪያ ሳይሆን የአላህ ባሪያ ብቻ እንዲሆን ታደርጋለች። وبحبهما وتعظيمهما አላህና መልእክተኛውን በማላቅ በመውደድ وعدم التقدم بين يدي الله ورسوله ከአላህና ከመልእክተኛው ከቁርአንና ከሐዲስ ቀድሞ አለመሄድ የራስን አቅልህን አለማስቀደም ይሄን በማድረግ ذلك لأن عقيدة السلف منبعها قال الله የሰለፎች አቂዳ ምንጩ ምንድነው? አላህ ብሏል ነው።
ምንጩ ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋል። وقال رسوله بعيدا عن تلاعب الهوى والشبهات የስሜት ማላገጥ ከስሜት ማላገጥና ከማስመሰያዎች በመራቅ አላህ ብለዋል፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋል በማለት ላይ የተመሰረተ ነው። وخالية من التأثر بالمؤثرات الأجنبية من فلسفة ومنطق وعقلانية የሰለፎች አቂዳ ያገለለ ነው ወይም ደግሞ ነፃ የሆነ ነው። ከምን ተአሱር ማለት ተጽዕኖ ውስጥ ከመውደቅ ነፃ የወጣ ነው። بالمؤثرات الأجنبية ውጫዊ ከሆኑ ተጽዕኖ ፈጣሪዎች ነፃ ሆኖ የወጣ ነው። من فلسفة ፈልሰፋ ማለት ፈላሲፋዎች ፍልስፍና በእስልምና ውስጥ የገቡ ፍልስፍናዎች አሉ። አይቀበሉም ሰሃባዎች። የሰለፎች መንገድ ይሄን አይቀበልም። መንጢቅ ማለት logic ማለት ነው። ቁርአንና ሐዲስን ትቶ በ logic ምን ማድረግ استدلال ማድረግ ይሄን አይቀበልም የሰለፎች መንገድ። Logic ን አንተው ተወው እዛው። ያንተ logic ምንድነው? የቁርአንና የሐዲስ logic ነው ማለት። ቁርአንና ሐዲስ ወደ መራህ ነው የምትሄደው እንጂ አእምሮ በፈጠረው logic አይደለም የምትሄደው ማለት ነው። طيب عقلانية ማለት عقلانية አቅልን ምን ማድረግ ከቁርአንና ከሐዲስ በላይ ማድረግ፣ አእምሮ ሲቀበለው ትቀበላለህ ቁርአንና ሐዲስ፣ አእምሮ ካልተቀበለው አልቀበልም ማለት ከዚህ የነጻ ነው የሰሃባዎች ወይም ደግሞ የሰለፎች ሚንሃጅ። فليست هي إلا الكتاب والسنة نعم ቁርአንና ሐዲስ እንጂ ሌላ ነገር የለም ማለት ነው። رابعا አራተኛው إنها سهلة ميسرة واضحة የሰለፎች ሚንሃጅ በጣም ቀላል ነው፣ በጣም ግልጽ ነው። የሆነ እኛ አሁን ሰለፊያ ሲባል ወይም ደግሞ يعني منهج السلف ሲባል የሆኑ የተወሰኑ ሰዎች ብቻ በምን የሚያዩት በቴሌስኮፕ ወይም ደግሞ በማይክሮስኮፕ የሚያዩት የተደበቀ ሚስጥር ማለት አይደለም። ግልጽ ነው ለማንም በጣም ግልጽ። ምን አላህ እንዲህ ብለዋል፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። خلاص انتهى الامر። ከዚህ ውጪ ሌላ ነገር የለም። ሐቃኢቅ መኽፊያ አይደለም ማለት ነው። የተደበቀ እውነታ በመከራ ፈልገህ የምታገኘው የተወሰኑ ሰዎች ብቻ የሚያገኙት ማለት አይደለም። ለሁሉም ግልጽ ነው። ለሁሉም ፈቃደኛ ለሆነ ሰው በሙሉ ግልጽ ሆኖ የሚታይ በጣም ቀላል ነው። لا لبس فيها ምንም አይነት ሽፋን የሌለበት፣ ولا غموض غموض ማለት يعني ፍንትው ብሎ የማይታይ ማለት ነው። بعيدة عن التعقيد وتحريف النصوص تعقيد ማለት ለሰዎች ግልጽ የማይሆን አይነት ምን የለበትም ነስ የለም ወይም ደግሞ መረጃ የለም። وكذلك تحريف النصوص ነስን ማዛባት የሚባል ነገር የለም፣ ባለበት መቀበል ነው ማለት ነው። معتقدها مرتاح البال የሰለፎችን አቂዳ ይዞ በእነርሱ መንገድ የሚሄድ ሰው የተረጋጋ ነው። በቃ خلاص አእምሮ እርጋታ ያገኛል። ጭንቀት የሚባል ነገር የለበትም። قال الله وقال الرسول صلى الله عليه وسلم سمعنا وأطعنا ሰምቻለሁ፣ ታዝዣለሁ፣ انتهى الأمر። ለምን በዚህ ወጣ በዚህ ገባ የሚባል ነገር የለም ማለት ነው። مطمئن النفس ነፍሱ የተረጋጋ ነው። بعيد عن الشكوك والأوهام ووساوس الشيطان እንዲሁም ደግሞ ከተለያዩ የሸይጣን ጉትጎታዎች የራቀ ይሆናል። قرير العين አይኑ ያረፈ ይሆናል። لأنه سائر على هدي النبي هذه الأمة በዚህ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ኡማ ነብይ መንገድ እየሄደ ስለሆነ ሰላም ያለው ነው ማለት ነው። በሰሃባዎች መንገድ በሰለፎች ሚንሃጅ የሚሄድ ሰው وصحابته الكرام رضوان الله تعالى عليهم أجمعين. قال الله تعالى إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون. الله من على إنما المؤمنون አማኞች ብሎ ማለት እኮ አለ الذين آمنوا بالله ورسوله እነዚያ በአላህና በመልእክተኛው ያመኑት ናቸው። ثم لم يرتابوا ከዛ ያልተጠራጠሩት ናቸው። وجاهدوا بأموالهم وأنفسهم في سبيل الله በገንዘባቸውና በነፍሶቻቸው በአላህ መንገድ ላይ የታገሉት ናቸው። أولئك هم الصادقون እነርሱ ናቸው እውነተኞቹ አለ አላህ Subhanahu Wa Ta'ala። خامسا አምስተኛው إنها أي منهج السلف أو عقيدة السلف የሰለፎች ሚንሃጅ من أعظم أسباب القرب إلى الله عز وجل ወደ አላህ ከሚያቃርበን ትልቁ ሰበብ አንዱ ነው። وكذا والفوز برضوانه እንዲሁም ደግሞ በአላህ ውዴታ መደሰት የሚያስገኝ ነው Subhanahu Wa Ta'ala ወጀነቲሂ እንዲሁም በእሱ ጀነት እንድንደሰት ከሚያደርገን ነገር አንዱ ነው። ዋነኛው የሰለፎችን ሚንሃጅ የሰለፎችን አቂዳ መከተል ነው። وهذه المميزات والسمات እነዚህ መለያዎችና ምልክቶች ثابتة የተረጋገጡ ናቸው። لأهل السنة والجماعة ለአህል ሱናዎች لا تكاد يعني ሲሆን አታይም تختلف في أي مكان أو زمان በየትኛውም ቦታና የትኛውም ዘመን ላይ የተለያየ ሆኖ አታየውም። ሁሉ ቦታ ላይ አንድ ሆኖ ታየዋለህ። በሱና ሰዎች ላይ እነዚህ ምልክቶች የትኛውም ቦታና የትኛውም ሀገር ላይ ይታያል ነው የሚለው። የሰለፎችን ሱናና የእነርሱን መንገድ የሚከተል ሰው አላህ ያደርገን።
هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.